ጥሬ ስጋ ወይም ደግሞ በደንብ ያልበሰለ ስጋ። በደንብ ያልበሰለ ወይም ደግሞ ጥሬ ስጋ በምንመገብበት ጊዜ በውስጡ ባክቴሪያዎችና ትላትሎች ሊኖሩ ስለሚችሉ የምግብ መመረዝ እንዲያጋጥም እንደ ምክንያት ሊሆን ይችላል። በዚህ ምግብ መመረዝ ምክንያት እናትየቱና በጽንሱ ላይ ከፍተኛ የሆነ የጤና ችግር ሊያስከትል ይችላል። በዚህም የተነሳ እናት በቂ የሆነ ክብደት እንዳታገኝና እንዲሁም ደግሞ ለደም ማነስና ለመሳሰሉት ችግሮች ሲዳርጋት፣ በሌላ በኩል ደግሞ ከፍተኛ የሆነ ኢንፌክሽን እንዲያጋጥማት በማድረግ የእናትየቱን ሕይወት አደጋ ላይ ሊጥልብን ይችላል። በተመሳሳይ ደግሞ ጽንሱም ላይ ችግር እንዲያጋጥም ስለሚያደርግ ይህም ለጽንስ መቀንጨርና ያለ ጊዜው መወለድ እንደ ምክንያት ሊሆን ይችላል። ስለዚህ እናቶች ነፍሰ ጡር እያሉ በደንብ ያልበሰለ ወይም ደግሞ ጥሬ ስጋ እንዲመገቡ አይመከርም። የአልኮል መጠጦች። የትኛውም መጠን ያለው የአልኮል መጠጥ በእርግዝና ወቅት አይፈቀድም። እናቶች በእርግዝና ወቅት አልኮል የሚጠቀሙ ከሆነ ይህ አልኮል በቀጥታም ይሁን በተዘዋዋሪ ጽንሱ ላይ ጉዳት ስለሚያስከትል እጅግ በጣም ከፍተኛ የሆነ የጤና ችግር ጽንሱ ላይ እንዲያጋጥም ሊያደርግ ይችላል። ይህም fetal alcohol syndrome የተባለውን የጤና ችግር ሊያስከትል ስለሚችል ይህም አካላዊና አእምሯዊ የጤና ጉዳቶች እንዲከሰቱ፣ እንዲያጋጥሙ እንደ ምክንያት ሊሆን ይችላል። በዚህም የተነሳ ልጆች ከተወለዱ በኋላ ዘርፈ ብዙ ለሆነ ለጤና ችግር እንዲያጋጥማቸው እንደ ምክንያት ሊሆን ይችላል። ስለዚህ በእርግዝና ወቅት አልኮልን መጠቀም ፈጽሞ የተከለከለ ነው።